የ pre-season ጨዋታውን እያደረገ የሚገኘው የምዕራብ ለንደኑ ክለብ ቼልሲ ነው። የመጀመሪያ ጨዋታውን በአቻ ውጤት ያጠናቀቀው ቼልሲ ሁለተኛ ጨዋታውን ግን ድል አልቀናውም። አራት ግብ ተቆጥሮበታል። ቼልሲ 4-1 በሆነ ውጤት ነው የተሸነፈው በሴልቲክ። ሴልቲክ እጅግ በጣም አደገኛ ቡድን መሆኑን የተመለከትንበት ነው። ሲቲንም ሲያሸንፍ ቼልሲንም ሲያሸንፍ ከሙሉ ብቃት ጋር ነው ሴልቲክ ማሸነፍ የቻለው። ብቸኛዋን ያለ ግብ ከመውጣት የታደገችዋን ግብ ለቼልሲ ክሪስቶፈር ንኩንኩ 90ኛው ደቂቃ ላይ በፍጹም ቅጣት ምት አስቆጠረ። እስከ 90ኛው ደቂቃ ድረስ ሴልቲክ 4-0 በሆነ ውጤት ይመራው ነበረ ቼልሲን ማለት ነው። ለቼልሲ ጥሩ አይመስልም። የቼልሲ ደጋፊዎችም ብዙዎቹ ተበሳይተዋል። በተለይም እንደ ትሬቮ ቻሎባን ያለ ተጫዋች ጥሎ መሄድን ብቻ ሳይሆን ከክለቡ እንዲለቅ ሊደረግ የታሰበው ኤንዞ ማሬስካ ትልቅ ስህተት ሰርተዋል። የቼልሲ የመከላከል ክፍል በጣም የተጋለጠ ነው የሚሉ በርካታ ሀሳቦችን አጋርተዋል። ማሬስካም የወዳጅነት ጨዋታ ጥቅሞቹ ተጫዋቾችን ለመመልከት ነው። ማርክ ጉዌንም ተመልክቻለሁ። ስለሆነም ተጫዋቹን በውሰት ለመልቀቅ ምንም አይነት ፍላጎት የለንም። አሁንም ቢሆን ከኛ ጋር ይቀጥላል። በጣም አስደናቂ ተጫዋች እንደሆነ በ pre-season ኡ እያስመለከተን ይገኛልና በፍጹም ተጫዋቹ በውሰት ክለቡን አይለቅም ብለዋል። በኤንዞ ማሬስካ በኩል እንግዲህ ሁለት ጨዋታዎችን ተሸንፈዋል። ግን የመጀመሪያ ጨዋታ አቻ ወጥተዋል። ሁለተኛውን ጨዋታ ተሸንፈዋል። እስካሁን አንድ ጨዋታ አላሸነፉም። ካረጉት ሁለቱም ጨዋታ ድል አልቀናቸውም። እና እሳቸው ግን በእርግጠኝነት የምነግራችሁ ነገር ለፕሪሚየር ሊጉ የመጀመሪያ ጨዋታ ከሲቲ ጋር ለምናደርገው ማለት ነው በጥሩ ሁኔታ ነው የምንገኘው። እሳቸው ያሉት አንድ ነገር ነው። ከኳስ ጋር ሲሆን ቡድኔ ጥሩ ነው፣ ከኳስ ውጭ ግን ጥሩ አይደለንም እና መሻሻል ያለብን ነገር ከኳስ ውጭ ያለውን እንቅስቃሴያችን ነው። ከኳስ ጋር ግን ስንሆን ቼልሲ ምርጡና ያስፈሪው ቡድን ነው ሲሉ ተደምጧል። ለሲቲው ጨዋታ ግን በእርግጠኝነት ከነ ሙሉ ብቃታችን እንገኛለን ብለዋል። ከስተርሊንግ ጋር በተያያዘ ሀሳባቸውን አጋርተዋል። በጣም የተለየ ሚና ነበር የሰጡት። የመሀል ሜዳ የቀኙን ክንፍ ይዞ እንዲጫወት ነው ያደረጉት። ምናልባት በዚህ ቦታ ላይ አንድም ሲጫወት አልተመለከትነውም። አንድ ጊዜ ምናልባት የግራው የመሀል ሜዳ ላይ ቢያደርጉት ወደ ተፈጥሯዊ ቦታው እየተጠጋ መጫወት ይችል ነበር። ነገር ግን ወደ ቀኝ ነው ያጫወቱት። በጣም አነጋጋሪ አነጋጋሪ የ formation ኦችን ነበር ዛሬ የተጠቀሙት። ሙከራ ላይ ነኝ ብለዋል እሳቸውም። እንደዚህ አይነት ሙከራዎች ቡድኑን ምን አይነት ተጫዋች በችግር ሰዓት መጠቀም እንደምንችል ማሳያ ነውና ብዙ ቦታዎችን ተጫዋቾችን እየሞከርኩ እገኛለሁ ሲሉ ተደምጧል። ኤንዞ፣ ኮል ፓልመር፣ ኮነር ጋላገር እና ማርክ ኩኩሬላ እረፍት ላይ ይገኛሉ። እረፍታቸውን ሲጨርሱ ማለትም August 6 እኛን ይቀላቀሉናል ሲሉ ተደምጠዋል። ግን ወደ አሜሪካ የማምራታቸው ነገር ላይ እስካሁን አንድም እርግጠኛ የሆነ መረጃ የለም። እሳቸው ግን August 6 እኛን የሚቀላቀሉ ይሆናል ብለዋል። እነኚህ ተጫዋቾች እስከ ፍጻሜ እንደሄዱ ይታወቃል። በተለይም በፍጻሜ ጨዋታ ኮል ፓልመር እና ኮነር ጋላገር በእንግሊዝ በኩል፣ ማርክ ኩኩሬላ ከስፔን በኩል የፍጻሜ ተፋላሚ እንደነበሩ ይታወቃል። ኤንዞ ፈርናንዴዝ አሜሪካ የሚገኘውን የቼልሲ ስብስብ ዕለተ ሰኞ ምሽት ይቀላቀላል ተብሎ ነው የሚጠበቀው። እንግዲህ የዚህ ተጫዋች የሰሞነኛ ርዕሰ ጉዳይ በቼልሲ ቤት እንዴት ያለ አቀባበል እንዲደረግለት ያደርጋል? ከቡድኑ ጋርስ የጠየቀው ይፋ ይቅርታ ተቀባይነት ያገኛሉ? ለማንኛውም ሰኞ ምሽት ወደ አሜሪካን አቅንቶ ቼልሲን ይቀላቀላል ተብሎ ነው የሚጠበቀው። አዲስ ነገር ካለ በዚህ መረጃ ላይ update የምናደርግላችሁ ነው የሚሆነው። ቼልሲ ፊሊፔ ጀርገንሰንን ሲያስፈርም በምን አይነት መንገድ አስፈረመ የሚለውን ፋብሪዚዮ ሮማኖ ይፋ አድርጓል። ከቪላሪያል ግብ ጠባቂው ሲመጣ ምንም አይነት ተጫዋቹም አቋሙ እየታየ የሚጨመርም ገንዘብ ይሁን ከወደፊት ሽያጩ ላይ ቼልሲ ምንም ለቪላሪያል የሚጨምረውም የሚያካፍለውም የለም ተብሏል። ቼልሲ አጠቃላይ 24.5 ሚሊዮን ዩሮ ከፍሏል ወይም ለዚህ ዝውውር ይፈጽማል። እስከ 2030 የሚቆይ ኮንትራት ሲኖረው ቼልሲ አንድ ዓመት የማራዘም አንቀጹን ከተጠቀመ ደግሞ እስከ 2031 የሚቆይ ይሆናል። ይህ ግብ ጠባቂ። እንደ ዘ ሰን ስፖርት መረጃም ከሆነ ቼልሲ 12 ተጫዋቾችን በክረምት መልቀቅ ይሻል ተብሏል። ኮነር ጋላገር፣ ትሬቮ ቻሎባ፣ ፒትሮቪች፣ ቤን ቺልዌል፣ ኬፓ አሪዛባላጋ፣ ሮሜሎ ሉካኮ፣ ሊሴ ኦጁኩ፣ አርማንድ ቦርሃ፣ ሴዛር ካሴድ፣ ዴቪድ ዳትሮ ፎፋና፣ ሃርቪ ቫል፣ ሊዮ ካስሌዲ እነኚህ በቀጣይ ቼልሲን ይለቃሉ ተብለው የሚጠበቁ ተጫዋቾች እንደሆኑ ሲጠቁም፣ በቼልሲ በኩል ደግሞ በግብ ጠባቂ ዘርፍ በጣም ተንበሽብሸዋል። በእርግጥ ከቼልሲ ጋር ከነበሩት ግብ ጠባቂዎች አብዛኞቹ በውሰት ነበሩ። ግን በአሁኑ ሰዓት በቼልሲ ቤት በርካታ ግብ ጠባቂዎች አሉ። ሮበርት ሳንቼዝ፣ ማርከስ ቤንትሌ፣ ዶርድ ፔትሮቪች፣ ሉካስ ቤርገስትራም፣ አዲ ቢች፣ ኬፓ አሪዛባላጋ፣ ጋጋ ሶሎን እና ፊሊፔ ጀርገንሰን አዲሱ ፈራሚያቸው አለ። በቀጣይ ቼልሲ ቤት ግን የሚጠበቁት ሮቤርቶ ሳንቼዝ እና ፊሊፔ ጀርገንሰን ናቸው። ሌሎቹ በዚህ ክረምት በቋሚነት የሚሆን በውሰት ክለቡን ይለቃሉ ተብሎ ነው የሚጠበቀው። ክሪስቶፈር ንኩንኩ ለሱ በቼልሲ ቤት አርአያው የቀድሞ ተጫዋች ኤዲን ሃዛርድ መሆኑን ጠቁሟል። ሁሉም ነገር የነበረው ተጫዋች ነው። ጎል ማስቆጠር ይችላል፣ ይጠበባል። እሱ በሜዳ ላይ ሊኖር የሚችለውን ሁሉ ነገር ያደርጋል። በጣም አደገኛውም ተጫዋች ነበር በየሜዳ ክፍሉ። በጣም ወዶና በቼልሲ ቤት ለእኔ አርአያ መሆን የሚችለኝ ተጫዋች ኤዲን ሃዛርድ ነው ብሏል። በትልቁ የሚጠቀስ ተጫዋች ነው በቼልሲ ቤት። ምናልባትም ቼልሲዎች በትክክልም ካልተኳቸው ተጫዋቾች አንደኛው ኤዲን ሃዛርድ ነው ማለት ይቻላል። ያው በምን አይነት መንገድ ቼልሲ እንደለቀቀ ይታወቃል። በምን አይነት መንገድ የእግር ኳስ ሕይወቱም እንዳበቃ ይታወቃል።